በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ በየጊዜው ሳይቋረጥ የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን በመከታተል ላይ የምትገኙ ኦርቶዶክሳውያን ወገኖቼ፣ የተዋሕዶ ልጆች፣ የዚህ ታላቁ መንፈሳዊ ፕሮግራማችን አባላት የሆናችሁ ሁላችሁም በኃያሉ በቅዱስ እግዚአብሔር ስም የተቀደሰ መንፈሳዊ ሰላምታ አቀርብላችኋለሁ። እስከ መስቀል ሞት ድረስ የወደደን ያፈቀረን ያከበረን በደሙ ፈሳሽነት ሁሉ ከኃጢአታችን ያጠበን ዘወትር የሕይወት ቃል የሚመግበን ቸርነቱ ምሕረቱ የበዛልን በበረከቱ የባረከን በቅድስናው የቀደሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እኛንም ከመከራ ሥጋ ከመከራ ነፍስ ሁሉ ጠብቆ በየጊዜው በቃሉ ሕይወትነት እንኖር ዘንድ መካሪዎችን አስተማሪዎችን አትግቶና አንቅቶ ሁላችንም ይህንን የሕይወት ምግብ እናገኝበት ዘንድ የተዘጋጀውን ፕሮግራም እንድንከታተል ሁሉ ድካመ ሥጋችን አርቆ በዚህ አይነት መንፈሳዊ ስነ ስርዓት ዘወትር እንድንኖር ስለፈቀደልን ክብርና ምስጋና ለሱ ይሁን። ወአመ ተፈጸመ ሰሙን ዕለት ከመ ይግዝርዎ ወሰመይዎ ስሞ ኢየሱስ ዘሰመዮ መልአክ ዘእንበለ ትጽንሶ በከርሳ። የተወደዳችሁና የተከበራችሁ ወገኖቼ፣ በዛሬው ዕለት የምንማማርበት የትምህርታችን ርዕስ 8 ቀን በሆነው ጊዜ ሊገርዙት ወሰዱት በሚል የመነሻ ኃይለ ቃል ወይም የትምህርት ርዕስ ዛሬ ጥር 6 ቀን በየዓመቱ ስለምናከብረው ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዓለ ግዝረቱ እንነጋገራለን ማለት ነው። ይህንን ቃል የምናገኘው በሉቃስ ወንጌል ይቅርታ ምዕራፍ 2 ቁጥር 21 ላይ ነው። ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። ሙሉ ቃሉን የወሰድነው ወንጌላዊ ሉቃስ ከጻፈው ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ጥር 6 ቀን በዓለ ግዝረቱን ታከብራለች። የግዝረቱ በዓል በሚከበርበት ቤተ ክርስቲያን ብዙ ማኅበረ ካህናትና ምዕመናን ተሰብስበው በዓሉን ያከብራሉ። በእርግጥም እንዲያው ከበዓሉ ታላቅነት የተነሳ የሚገኙት ምዕመናንና ስለ በዓለ ግዝረቱም ምንነት ምን ያህል ኦርቶዶክሳውያን ክርስቲያኖች ያውቃሉ ስለሚለው ሐሳብ ስናነሳ በጣም አነስተኛና የግዝረቱን ነገር የማያውቁ ወይም ብዙ ያልተረዱ የሚበዙበት ስለሆነ እንደ ሌሎቹ በዓላት ሰፋ ያለ የበዓላት ስራ አከባበር አይታይም። ይሄ እንግዲህ የሁላችንም ድካም ሊሆን ይችላል። እንግዲህ ጌታችን ኢየሱስ ክርስቶስ አዳምንና ልጆቹን ለማዳን በአዳም ኃጢአት ምክንያት ወደ ዓለም የገባውን ሞተ ሥጋ፣ ሞተ ነፍስ፣ መርገመ ሥጋ፣ መርገመ ነፍስ፣ አዎ ርደተ መቃብር፣ ርደተ ሲኦል ሁሉ ሊያስቀርልን ለአንዴና ለመጨረሻ ከዚህ በደልና ከዚህ ሞት ሊያድነን የመጣው ክርስቶስ ተጸነሰ የሚለውን ስለ ጽንሰቱ ብዙ የምናውቅ ከሆነ በዓለ ጽንሰቱን በየዓመቱ የማክበር ስርዓትና ልምድም ካለን ይህ ተጸነሰ ያልነው አምላክ ተወለደ ብለን ደግሞ ስለ በዓለ ልደቱ አሁን በ29 እንዳከበርን በተለይ በዓለ ልደቱ ለዓለም ሁሉ የሚበሰርበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለምን ሁሉ የምታስደምምበት አንዱ ትልቁ በዓሏ በቅዱስ ላሊበላ በዓለ ልደቱን አስመልክቶ ቤዛ ኩሉ ዓለም በሚለው ዝማሬ የሚታየው ምስጋና ወይም ስርዓት ነው። እንግዲህ ልደቱንም ከሊቅ እስከ ደቂቅ ኦርቶዶክሳውያን ምዕመናንም ካህናትም በዚህ አይነት ሁኔታ የሚያከብሩት የሚያውቁት ከሆነ ከልደቱ ቀጥሎ ጌታ ወደዚህ ዓለም ሰው ሆኖ በሥጋ ማርያም በተገለጠ ጊዜ ለሶስተኛ ጊዜ ከፈጸመው ተአምራቱ አንዱ ወደ ቤተ ግዝረት መሄዱ ነው። ይህንን እንግዲህ ክርስቲያኖች ማወቅ አለባቸው። በእርግጥም ኢየሱስ በሚል ስያሜ በሚጠራ ቤተ ክርስቲያን ነው በዓለ ግዝረቱ። እንግዲህ ኢየሱስ ያው ሰው ሆኖ በሥጋ ማርያም በተገለጠ ጊዜ የተጠራበት ስሙ ስለሆነ መድኃኒትም ስለሆነ ኢየሱስ የሚባል ቤተ ክርስቲያን ወይም ባለወልድ በሚባል ቤተ ክርስቲያን የግዝረቱ ነገር በዓለ ግዝረቱ ይከበራል ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ ወደ ቤተ ግዝረት ለምን ሄደ፣ ለምን አስፈለገው የሚሉትን ነገሮች እናያለን። ስለ በዓለ ግዝረቱ ለመነጋገር መሰረታዊ የሚሆኑን ሁለት ነገሮች አሉ። ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን በዚህ ምድር ላይ መመላለሱን እንደ ሰውነቱ ከኃጢአት በስተቀር የሰውን ሥራ እየሰራ እንደ አምላክነቱ ደግሞ መለኮታዊ ግብሩንም ያለመለየት በተዋህዶ ሥጋም መለኮትም ያለመለየት በተዋህዶ የመለኮት ሥራ ሲሰራ ይህንን ግብር መለኮት ብቻውን አይደለም የሚፈጽመው፣ ሥጋም መለኮትን ተዋህዷልና መለኮትም ሥጋን ተዋህዷልና። ስለዚህ ምን ማለት ነው? ከድንግል ማርያም የተዋህደው ሥጋ አምላክ ሆኗልና የአምላክነትን ሥራም የሚሰራ ሆኗልና ይሄ በመለየት ሳይሆን በተዋህዶ የከበረው አምላካችን መድኃኒታችን ኢየሱስ ክርስቶስ የፈጸማቸውን ያደረጋቸውን ስንመለከት እንደ ሰውነቱ ሁለት ዋና ዋና መሰረታዊ ነገሮችን እንደፈጸመ እንመለከታለን። አንደኛው ሕግ ጠባያዊ፣ ሁለተኛ ሕግ መጽሐፋዊ። እነዚህን ነገሮች ሁልጊዜ ቤተ ክርስቲያን ሊቃውንት በተለይ በልደቱ ሰሞን በጥምቀቱ ሰሞን እንደ መነሻ አድርገው ትምህርተ ሃይማኖት የሚያስተላልፉባቸው መሰረታዊ ነገሮች ናቸው። ሕግ ጠባያዊ ማለት ምንድን ነው? ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲነገር ሕግ ጠባያዊ ማለት ክርስቲያኖች ሁላችሁም ቋንቋው ዘወር ያለ ስለሚመስል እኛን አይመለከተንም ብላችሁ እንዳታዩ እና ከጌታችን ሰው መሆን ወይም ስጋን መዋሃድ ጋር ተያይዘው የሚነገሩ ናቸው። ለመለኮት አይደለም። አዎ ለስጋ የሚነገሩ ናቸው። ሕግ ጠባያዊ መባል እኔ አምላክ ነኝ ሳይል ዘመናት የማይቆጠሩለት፣ አዎ ዘመናትን ሁሉ የፈጠረ ያስገኘ የሚጠቀልል እሱ በዘመናት ያልተገኘ በዘመናት የማይኖር ዘመናትን ያስገኘና ዘመናትን የሚያኖር ግን እሱ የሆነ አምላክ ስጋን በተዋሃደ ጊዜ በስጋ ማርያም በተገለጠ ጊዜ በዚህ ምድር ላይ ስለዚህ እኔ አምላክ ነኝ ብሎ እድሜም ጊዜም ለእኔ አይቆጠርልኝም አይነገርልኝም ሳይል በትክክለኛ ስጋን ለመዋሃዱ ያጠይቅ ዘንድ ስጋን የመዋሃዱ ምስጢር እርግጥ መሆኑን ያዩት፣ የተመለከቱት፣ የዳሰሱት፣ የጨበጡት ያ የተዋሃደው የድንግል ማርያም ስጋ እሱ አምላክ ፍጹም አምላክ ነው፣ ፍጹም ሰውም ነውና ስለዚህ ፍጹም ሰው ለመሆኑ ደግሞ ማረጋገጫው አንዱ ከተጸነሰበት ሰዓት ጀምሮ እድሜ እየተቆጠረበት 9 ወር ከ5 ቀን በማኅፀነ ማርያም ማደር መቆየቱ፣ ከተወለደም በኋላ ከዚያችው ቅጽበታዊ ሰዓት ጀምሮ ከዚያው ደቂቃ ጀምሮ አንድ ቀን ሁለት ቀን እያለ ወር ከዚያም ደግሞ ዓመት እያለ እንግዲህ በዚህ ምድር ላይ የነበረውን አገልግሎት ፈጽሞ የማዳን ስራውን ነገረ ድህነቱን ፈጽሞ በቀራንዮ በክብር እስከሚያርግበት ድረስ የነበረውን ጊዜ ስንቆጥር እድሜ እየተቆጠረለት ፈጽሞ ከልደቱ ጋር የተያያዘ ሰው ከመሆኑ ምስጢር ጋር የተያያዘ እድሜ መቁጠር የግድ አስፈላጊ ሆኗል። ይሄ ለተዋህደው ስጋ ማረጋገጫችን ስለሆነ እና በየጥቂቱ በበህቅ ሊቀ በየጥቂቱ አደገ። ሊቀ በበህቅ እንዘ ይትእዘዝ ለአዝማዲሁ ወለይእቲ እሙ፣ ለድንግል ማርያም ለእናቱና ለሌሎቹም በዕድሜ ደረጃ ሕፃናት ለሚታዘዙላቸው ታላላቅ ሰዎች ሁሉ እየታዘዘ ለዘመዶቹ ለታላላቆቹ እንደ ኦሪቱ ስርዓት እየታዘዘ በየጥቂቱ አደገ ይለናል መጽሐፍ። ስለዚህ ሕግ ጠባያዊ ማለት እንግዲህ የሰውነትን የተፈጥሮ ሕግጋትን መጠበቅ ሁሉ የሚመለከት ነው። ከመጸነስ እና ከመወለድ ጀምሮ ሕፃን ሆኖ ጡት እየጠቡ ቀስ በቀስ ማደግን እስከ አቅመ አዳም መድረስን ከዚያም በየደረጃ ያሉ የዕድሜ ጣራን ሁሉ ማለፍን የሚመለከት መራብን፣ መጠማትን፣ ማዘንን፣ መተከዝን፣ መጸለይን፣ መስገድን፣ መራብን፣ መጠማትን እነዚህ ሁሉ መሞት የሚለው ነገር፣ መሰቀል የሚለው፣ መከራ መቀበል የሚለው፣ ሕማማት የሚለው እነዚህ ሁሉ ለስጋ የሚስማሙ ምንም እንኳን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰው የመሆኑ ምስጢር ያለ ዘራ ብእሲ ተጸንሶ የተወለደ ቢሆንም እንኳን ግን በፍጹም የሱ ልደትና የሱ መጸነስ ወይም ደግሞ በድንግል ማርያም ማኅፀን አድሮ የመወለዱ ምስጢር ትክክል ፍጹም አምላክ ሰው መሆኑን ሰው አምላክ መሆኑን ያረጋገጥንበት ስለሆነ ያሱ የተዋሃደው ስጋ ፍጹም የድንግል ማርያም ስጋዋ ነውና ሰው ሆኗልና ይሄን ለማረጋገጥ የድንጸቱም የጽንሰቱም የልደቱ ምስጢር የተለየ ቢሆንም ከሰው መጸነስ ከሰው መወለድ ምስጢር ጋር አንድ ባይሆንም ቅድም እንዳልኩት ያለ ዘራ ብእሲ ተጸንሶ የተወለደ አምላክ ቢሆንም ግን በተዋህደው ስጋ የስጋን ጠባያት ከኃጢአት በስተቀር እያከናወነ መምጣቱ እናያለን። ሁለተኛው ደግሞ ቅድም ያልኳችሁ መሰረታዊ ነገር ሕግ መጽሐፋዊ ነው። ከግዝረቱ ጋር የሚገናኘው ይሄ ነው። ሕግ መጽሐፋዊ የምንላቸው ደግሞ ጌታችን ኢየሱስ ክርስቶስ የኦሪትን ስርዓት እየፈጸመ ማደጉን የምናይበት ነገር ነው። ይህም ምንድን ነው የሚለው ዋናዎቹ የተጠቀሱት በቅዱስ መጽሐፍ የምናገኛቸው ጌታ የፈጸማቸው የኦሪት ስርዓቶች የቶቹ ናቸው ብንል በስምንተኛ ቀን ወደ ቤተ ግዝረት መሄዱ ነው። ወደ ቤተ ግዝረት መሄዱ ይሄ ምንድነው? በኦሪቱ ስርዓት ወንድ ልጅ በስምንተኛው ቀን ይገረዛል። በ40 ቀን ሲሞላው ደግሞ ወደ ቤተ እግዚአብሔር ይሄዳል። አዎ ቤተ ክርስቲያን ወይም ቤተ እግዚአብሔር የመንፈሳዊ የልደት ቤታችን ስለሆነች እንግዲህ አንድ ወንድ ልጅ በስምንተኛው ቀን ይገረዛል። በ40 ቀን ሲሞላው ወደ ቤተ እግዚአብሔር ሄዶ መስዋዕት ይቀርብለታል። በዓመት 3 ጊዜ ደግሞ ወደ ታላቁ ቤተ መቅደስ ወደ ኢየሩሳሌም ከተማ ሄዶ ከወላጆቹ ጋር ያንን በኦሪቱ የታዘዘውን በዓል የማክበር የዕብራውያን ወንድ ልጆች ሁሉ በዚያ ተገኝተው በሰውም በእግዚአብሔር ዘንድ እውቅና የሚያገኙበት ትእዛዝ አለ። እሱን ሁሉ መፈጸም የኦሪቱ አንዱ ሕግ ነው። እነዚህን ሁሉ ጌታችን ኢየሱስ ክርስቶስ ፈጽሟቸዋል። በስምንተኛው ቀን ወደ ቤተ ግዝረት ሂዷል። በተወለደ በ40 ቀኑ ወደ ቤተ እግዚአብሔር ሂዷል። ወንጌላዊ ሉቃስ እንደነገረን መስዋዕት ቀርቦለታል ይለናል። እንደገና ደግሞ በ12 ዓመቱ ወደ ታላቁ ቤተ መቅደስ ወደ ኢየሩሳሌም የ12 ዓመት ልጅ በሆነ ጊዜ እንደ በዓለ ስርዓት እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ ይለናል። ወላጆቹ በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ ብሎ የ12 ዓመት ልጅ በሆነ ጊዜ ብሎ በ12 ዓመቱ ተለይቶ የተጠቀሰ ዓመት ነው። በዚያን ጊዜ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ወደ በዓል ማክበር ወደ ኢየሩሳሌም ቤተ መቅደስ ሄዷል ይለናል። እንግዲህ ይህ ሕግ መጽሐፋዊ የተባለ ጌታችን ኢየሱስ ክርስቶስም ኦሪትን ልሽር ሳይሆን ልፈጽም መጥቻለሁ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ሕግ ፈጻሚ እንጂ ሕግ ሻሪ አምላክ አይደለም። ትላንትና በነቢያት ላይ በእነ ሙሴ ላይ ያሉ ሕግን ያሰራ ነው ያስፈጸመ፣ ሕጉን እንዲያከብሩ እንዲፈጽሙም ለነቢያቱ ሲነግራቸው የነበረ አምላክ ነውና ሰው የሆነ እንግዲህ እኔ አምላክ ነኝና ከእኔ የተገኘውን ሕግ ደግሞ አላከብረውም እሽረዋለሁ ብሎ ሳይንቀው ለኦሪቱም ስርዓት ተገዥ መሆኑን ገልጧል። ወደ ዛሬው ወደ ግዝረቱ በዓል ስንመጣ እንግዲህ የሚደንቀው ነገር ለሁላችንም እንደ እምነታችን መጠን እንደ ክርስትናችን እንደው በዓለ ግዝረቱ ለሱ ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ሲነገር የሚያስደንቅ እጹብ ድንቅ የሚያስብል ነገር ስላለበት እሱን ማየት የግድ ስለሆነ ነው። ማናችንም ሰዎች ወንድ ሆኖ የተፈጠረ ሆኖ ዛሬም እንደየአካባቢው ባህል ግዝረት አልፎ አልፎ ስላለ ለወንድ ልጅ የማይቀር ነው። በየዘመኑ በየጊዜው የሰው አስተሳሰብ፣ የሰው ጥበብ፣ የሰው እውቀት እየተሻሻለ ስለመጣ ዛሬ የሚገረዙ ሕፃናት ወንድ ልጆች ከባህላዊ ግዝረት ወጥተው ወደ ሆስፒታል ሂደው ብዙ ስቃይ ሳይኖርበት በቴክኖሎጂ በመታገዝ መገረዝ ቢኖርም እንኳን ግዝረት የታወቀ ቢሆንም እንኳን የጌታችን የኢየሱስ ክርስቶስ ግዝረቱ ግን ከሰው ልጅ ግዝረት በእጅጉ በሰፊ ልዩነት የተለየ ስለሆነ ትልቅ ሃይማኖትም እጹብ ድንቅም የሚያስብል ስለሆነ ማለት ነው። ስለዚህ ወንጌላዊ ሉቃስ እንደነገረን 8 ቀን በሞላው ጊዜ ወደ ቤተ ግዝረት መሄዱን ነግሮናል። በመጽሐፈ ስንክሳርም በሃይማኖተ አበውም እናገኘዋለን። በሌሎቹም የታሪክ መጻሕፍት እናገኛቸዋለን። ስለ ግዝረት ስናነሳ ቀደም ብሎም በብሉይ ኪዳን የታወቀ ሕግ ነበር። እንዲያውም ሕገ ኦሪት ሳይሰራ ገና ሕገ ኦሪት በእነ አብርሃም ልቦና ወይም በሕገ ልቦና ሰው በኖረበት ሰዓት ሁሉ ለታላቁ ለአበ ብዙኃን ለአባታችን ለአብርሃም እግዚአብሔር አምላክ ምኑ ብሎት ነበረ? ሰው የሆነ ሁሉ ወንድ የሆነው ከአንተ የሚወለደው ሁሉ የሥጋውን ሸለፈት ይቆረጥ ብሎታል። በኦሪት ዘፍጥረት ምዕራፍ 17 ከቁጥር 9 ጀምሮ እስከ 17 ያለውን። አዎ የተጀመረው እንግዲህ በአባታችን በአብርሃም ነው ማለት። በብሉይ ኪዳን የሚያምኑ ሁሉ ከአሕዛብ የሚለዩበት ለእግዚአብሔር ልጅ ለመሆናቸው ልዩ ምልክታቸው መገረዝ ነበር። ሕግ መጽሐፋዊ የሚለውን ነገር በመፈጸም ነው። በኦሪት ዘሌዋውያን ምዕራፍ 12 ቁጥር 3 ላይ እናገኘዋለን። ጌታችን ኢየሱስ ክርስቶስም ቢሆን ይህንን ሕግ ጠባያዊን ሕግ መጽሐፋዊን ለመፈጸም የመጣው ቅድም እንዳልኩት የመጻእኩ ከመ እስዓሮሙ ለኦሪት ወለነቢያት ዘእንበለ ዳእሙ ከመ ፈጽሞሙ፣ እንግዲህ ፈጽማቸው ዘንድ አጸናቸው ዘንድ ሰዎች ሁሉ በሕግ በስርዓት እንዲኖሩ አደርጋቸው ዘንድ መጣሁኝ እንጂ ኦሪትንና ነቢያትን ልሽር አይደለሁም ብሏል። እነሱን አማናዊ ለማድረግ ነው የመጣሁት። ምሳሌ ጥላ የነበሩትን ወደ ማረጋገጥ ላመጣቸው መጥቻለሁ። አዎ ከዚህ የተነሳ ነው በስምንተኛው ቀን ወደ ቤተ ግዝረት ሄዶ ስርዓተ ግዝረትን ፈጽሟል። ግን ያገራረዙ ስርዓት የእሱ ግዝረት ከፍጡር ግዝረት የተለየ ነው። እመቤታችን ወላዲተ አምላክ በተወለደ በስምንተኛው ቀን እንደ ስርዓተ ኦሪቱ አስቀድሞም በመልአክ እንደተነገራት ስሙ የሚወጣለት አንድ የተወለደ ዕብራዊ ሕፃን በሀገሯ ስርዓት አባቶቿ፣ እናቶቿ እሷም ጭምር የኖረችበት ያ ስርዓተ ኦሪቱ የሚያዘው ወንድ ልጅ በስምንተኛው ቀን ወደ ቤተ ግዝረት ሂዶ መገረዝ እንዳለበት ስርዓተ ኦሪቱ ያዛልና ደግሞም ሌላ ምክንያት ተፈጥሮ ይሄ ባለመሆኑ እንደ ሕግ ሻሪም እንዳይቆጠሩ እንዳትቆጠርም እግዚአብሔር የራሱን ስራ በእቅፏ ያለው ሕፃኑ ኢየሱስ ክርስቶስ የራሱን ስራ እንደሚሰራ ብታምንም እሷ ግን ሲወርድ ሲዋለድ ለዘመናት የሚገለገሉበትና ከፈጣሪ ጋር የሚያገናኛቸው ሕገ ኦሪቱ በሚለው መሰረት ለአባታቸው ለአብርሃምም ከአሕዛብነት ግብር ተለይቶ የእግዚአብሔር አገልጋይ ወይም ሕዝበ እግዚአብሔር ለመሆኑ ታላቁ ምልክት እንደ ክርስትና የሚቆጠረው በዚያ ዘመን ግዝረት ስለነበረ ይህንኑ የአባቶቿን ስርዓት ለመፈጸም እሱ አምላክ እንደሆነ ከእሷ የተወለደው ደግሞ ፍጹም አምላክ እንደሆነ ሰማይና ምድርን የፈጠረ እንደሆነ አዳምንና ልጆቹን እሷንም ጭምር የፈጠረ አምላክ እንደሆነ ብታምንም ይህንን ሕግ ግን ከመፈጸም አንጻር የግድ ወደ ቤተ ግዝረት መውሰድ አለባት። ያውም ደግሞ ገራዡ ወደ እኔ ይምጣ ብላም እኔ የንጉሥ እናት ነኝ፣ ያውም ሰማያዊ ንጉሥ የሆነው ሰማይና ምድርን የፈጠረው ፍጥረታት ሁሉ በየባህሪያቸው ያስገኘ አምላክ እናት ነኝ ሳትል ወደ ቤተ ግዝረት በሁሉ ነገር አማካሪዋና ረዳቷ የሆነውን አባታችን አረጋዊ ዮሴፍን ጥበበኛ ፈልግልኝ የሚገርዝ ልጄን ብላ አመጣችው። እንደ አባቶቿ ስርዓት እንደ ዕብራውያን ስርዓት ሕፃኑ ልታስገርዝ በሰው ሰውኛው የራሳቸውን ድርሻ አድርገዋል። አንድ ሕፃን በዚያን ዘመን ሲገረዝ ምን አይነት ስርዓት እንዳለ፣ ምን አይነት ዝግጅት እንዳለ የሚያደርጉትን ስርዓት ሁሉ አድርገው ሕፃኑን አቅርበውታል። እነሱ ይህን ያደረጉበት መልአኩ አስቀድሞ እንዴት እንደምትጸንሰውም እንዴት እንደምትወልደውም እንዴት እንደሚገረዝም በግዝረት ቀን ነው ስም የሚወጣለት። ከሱ በፊት በ6 ወር በልደት የሚቀድመው መጥምቀ መለኮት ዮሐንስም መልአኩ መጥቶ ለካህኑ ለዘካርያስና ለእናቱ ለኤልሳቤጥ እንደሚወልዱትና ስሙም ማን እንደሚባል ነግሯቸው ነበር። ብዙ ጊዜ የዕብራውያን ልጆች በቤተሰቦቻቸው በሚታወቁ ታላላቅ ሰዎች ስም ነው የሚሰየሙት፣ ወይም በአያቶቻቸው ወይም በሌላ በታወቀ ሰው ስም ይጠሩ። ይሄ የተለመደ ስርዓት ነበር። ስለዚህ መልአኩ መጥቶ ምስጢሩን ገልጾለት ሕፃኑ ማን እንደሚባል ዮሐንስ መባል እንዳለበት ያኔ የዘካርያስ አንደበት ተፈቷልና በዚህ መሰረት እንግዲህ እመቤታችን ድንግል ማርያም ሕፃኑ ወደ ቤተ ግዝረት ሂዶ ሲገረዝ ስም ሊወጣለት ነው። መልአክ እንዳለ ኢየሱስ የሚለው ስም ሊወጣለት ሊጠራ አማኑኤል ኢየሱስ ያለው ስም በመልአክ አስቀድሞ ተነግሯል። ሁሉም በየአንደበታቸው በምስጋናቸው ሁሉ እግዚአብሔር ምስጢሩን የገለጸላቸው ተናግረዋል፣ መስክረዋል። ግን በአዋጅ እንደ ኦሪቱ ስርዓት ኢየሱስ ተብሎ ስም ሊጠራ ነው። ከዚህ የተነሳ ያ ለግዝረት የተመረጠው ጥበበኛው ባለሙያው ሲቀርብ ምንድነው ደሜን ሳታፈስ መገረዝ ትችላለህ እንዲህ ያለው ጌታችን ኢየሱስ ክርስቶስ። ይሄ በልሳነ ሰብእ ነው፣ በለበሰው ስጋውን ለማጠየቅ ነው። እንዲህ አይነት ንግግሮች ስንናገር እሱ የሚገልጻቸው መለኮታዊ ባህሪም ያለባቸው የረቀቁ ከአእምሮ በላይ የሆኑ ናቸው። ሰው በሚገባው ነገር ነው። አሁን እኛ የምንነጋገረው ስለ እሱ አንስተን እኛን በሚገባን ቋንቋ እንጂ እሱን በሚመጥነው ክብር አይደለም። ስለ እሱ ግዝረት፣ ስለ እሱ ጽንሰት፣ ስለ እሱ ልደት ስንናገር እኛን በሚገባን መጠን የምናስተምረውም ለማስተማር አእምሯችን ሊመጥነው ሊችል ሊለካው የሚችለው ሊሰፍረው የሚችለውን ነገር ለማድረግ ለመናገር ሰሚዎቹም እንደዚሁ ሰማያኑም ለነሱ በሚረዳቸው አነጋገር ቋንቋ እንጂ ለሱ ክብር ግን አይመጥንም የኛ ንግግር። በዚህ መሰረት ነው እንግዲህ አንድ ባለሙያ ገራዥ ብለን ስንናገር ከሱ ግዝረት ጋር አያይዘን ከመለኮት ግዝረት ጋር አያይዘን ስንናገር ይከብዳል። ግን ትልቁ ነገር ለሁላችንም ነፃነት የሰጠን ነገር በተዋህደው ስጋው ስለምንናገር የሰውነትን ነገር ለመግለጽ ስለምናደርገው ይህም ለኛ የተሰጠን ሀብተ ጸጋ ነው ማለት ነውና ያኔ እንግዲህ ደሜን ሳታፈስ መገረዝ ከቻልክ ልታደርግ ትችላለህ። እኔ ለሥርዓተ ኦሪቱ ታዛዥ ሆኜ ወደ ቤተ ግዝረት መጥቻለሁ። አንተም ደግሞ በዕብራውያን ዘንድ የተወለዱ ሕፃናት በ8 ቀናቸው ወደ ቤተ ግዝረት ሲመጡ የመገረዝ ሙያ ጥበብ አለህ። ግን ዛሬ ወደ እኔ ስትመጣ የምነግርህ የእኔ ደሜ በሰው እጅ በተያዘ በስለቱ ምላጭ ሳይሆን በዕለት ዓርብ ለሰው ልጅ ሁሉ ቤዛ ሁኜ ያኔ ደሜን አፈሳለሁ በራሴ ፈቃድ ማንም ሳያስገድደኝ። ዛሬ ግን ደሜን ሳታፈስ የምትገርዝ ከሆንክ ይህ ጥበብና ችሎታ አለኝ ካልክ ልፈቅድልህ እችላለሁ አለው። በዚህ ሰዓት ያ ባለሙያው ተንቀጠቀጠ። ምን አይነት ንግግር ነው? አንድ ገና የ8 ቀን ሕፃን እንዲህ ብሎ መናገር ውስጥ ደግሞስ ደም ሳይፈስ ወይም የደም ምልክት ሳይታይ ሕፃንን መገረዝስ እንዴት ይቻላል? ሆኖ የሚያውቅም ስርዓት አይደለም። ይሄ ብቻ አይደለም። ጠቢቡንና ተመልካቾቹን ያስገረማቸው በእውነትም አምላክነቱን እንዲያምኑ ያደረጋቸው በባለሙያው በጥበበኛው የተያዘው ምላጩ ለግዝረት ያመጣው ለመገረዝ ያመጣው እንደ ሰም ቀለጠ፣ እንደ ውሃ ፈሰሰ። እሱ ደግሞ በራሱ ፈቃድ እንደተገረዘ ሆኖ ምልክቱ ታያቸው። ነገሩ ሁሉ ስራው ሁሉ ከሰው ስራ ወጣ፣ በግብር አምላካዊ ተፈጸመ። እንግዲህ ያኔም ላሉት ዛሬም ላለነው በየዘመኑ ለምንመጣው ለሚመጡት ሁሉ ትልቁ እምነት ሲጸነስ ተጸነሰ የሚለውን ቋንቋ ብቻ ተጠቅመናል እንጂ አጸናነሱ እንደ ሰው አይደለም። መልአኩ እንደተናገረ በግብር አምላካዊ ነው። ሁልጊዜ ደጋግመን መናገራችን የሃይማኖት ቃል ስለሆነ ነው። በግብር አምላካዊ በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ተጸነሰ። መጥቶ በማይጸንሽ ይጸነሳል እንዳለ ማለት ስጋሽን ይዋሃዳል እንዳለ ተጸነሰ። 9 ወር ከ5 ቀን የመኖሩ ነገር ተጸነሰ የሚባሉ ነገር ይሄ በሰው መጸነስና በሰው በማይጸን የመኖር ምስጢር የተገለጸ ቋንቋ ይሁን እንጂ የሱ በማይጸነ ድንግል ማደሩም ሆነ 9 ወር ከ5 ቀን መቆየቱም ሆነ ከሰው ጽንሰት የተለየ ነው። ተወለደም ተባለ። ሲወለድም እንግዲህ እናቱ በጸነሰችውም ጊዜ ድንግል ናት። ሳትወልደው በፊትም ድንግል ናት። በወለደችውም ጊዜ ድንግል ናት። ከወለደችውም በኋላ ማኅተመ ድንግልናዋን አይለወጥም። እንደገና በሴቶች ልማድ የሚታየው ነገር ምልክት በእሷ ላይ አልታየም። አዎ ከእመቤታችን ምንም የታይባት ሴቶች ሲወልዱ የሚሆኑት ያለ ያምጣሉ አይደል? አዎ የደም ምልክት አላቸው። ሕማም ይሰማቸዋል። የአራስነት ጠባይ ብዙ ምልክቶች አሉ በሴቶች ዙሪያ። እነዚህ ሁሉ ለእሷ የሏትም። ይሄ እንግዲህ ይህም ልዩ ያደርገዋል። ያንን የልደቱን ነገር የምንገልጽበት ሌላ ቋንቋ የለም እንጂ የእሱን ልደት ከፍጡር ልደት ጋር አያይዘን። ለዚህም ነው እንግዲህ የሁሉ ባለሀብት ባለቤት የሆነው መድኃኔዓለም እንደ ድሃ ተቆጥሮ በዕለት እንኳን መጠጊያ በጠፋበት ቦታ በከብቶች ግርግም የተወለደው በጨርቅ የተጠቀለለው ማለት ነው። አሁንም ግዝረቱም እንደዚሁ እንደው ከአባታችን ከአብርሃም ጀምሮ እስከ ክርስቶስ መምጣት የነበሩ ዕብራውያን ሁሉ ይገረዙ ተብሎ ግዝረት የዚህ ምልክት ነው። ዕብራውያን ወንዶች ሁሉ የሥጋቸውን ሸለፈት ይቆረጡ፣ ከቆላፍነት ወይም ከአሕዛብነት የሚለዩበት ምልክታቸው ይሄ ነው ተብሏል። ለዚህ ስርዓት ለመታዘዝ ሄደ እንጂ ግን እነሱ በሚገረዙበት ስርዓት አይደለም የሱ ስርዓተ ግዝረት የተፈጸመው።
እራሱ በፈቃዱ ነው። ለዚህ ነው ሁሉም ተደነቁ። ምን አይነት ስራ ነው? ምን አይነት ግብር ነው ብለው፣ አዎ እንዲህ አይነት ግብር ምንድን ነው ብለው እየተንበረከኩ ለሱ ሰገዱለት። ለሱ ሰገዱለት። ከዚያንም በኋላም እንግዲህ ጌታችን ኢየሱስ ክርስቶስ የተገረዘበት ምስጢር ሰው መሆኑን ለማጠየቅ ደግሞ እስከ ሞቱ ድረስ ምክንያት የፈለጉለት አይሁድም ሕጋችን ኦሪታችን ሻረ የሚል የክስ ሐሳብ አንስተው ነበርና እንደው በስምንተኛው ቀን ወደ ቤተ ግዝረት መሄድ ለእሱ ለአምላክነቱ አስፈላጊ ባይሆንም ባይሄድ ኑሮ ለዚህ ለሱ ለሞቱም እንደ ምክንያት የሚጠቀስበት ነገር ይሆን ነበርና ደግሞም አስቀድሞ ይህንን ሕግ ያሰራ ያስተማረ የነገረ እንዲፈጽሙት ሁሉ ሕግ አድርጎ የሰራላቸው እሱ ነውና የሕጉ ባለቤት የማይፈጽመውን የማያደርገውን ነገር አድርጎ የማይል አምላክ ነውና ለአምላክነቱ የሁሉ ባያስፈልገውም ለሰው ልጅ ግን አስፈላጊ ስለሆነ በሕግና በስርዓት ብንኖር ሁልጊዜ የእግዚአብሔር ልጆች ለመሆናችን የምንታወቅበት ምልክታችን ስለሆነ ይህንን አድርጉ ብሎናል። ስለዚህ አይሁድም ቢሆን ያኔ በነገረ ሞቱ ላቀረቡት ክሳቸው ይህንም ይጠቅሱት ነበር። በስምንተኛው ቀንም እንግዲህ እሱ አምላክ ነኝ የእግዚአብሔር ልጅ ነኝ ብሎ ስለሚታበይ ኦሪታችንን በመሻር በመናቅ ወደ ቤተ ግዝረት አልሄደም ይሉ ነበር። በአርበኛው ቀንም ወደ ቤተ እግዚአብሔር ወደ ቤተ መቅደስ ሄዶ መስዋዕት ባይቀርብለት እንደ ዕብራውያን ልጆች ይሄው እሱ ደግሞ የንጉሥ የእግዚአብሔር ልጅ ነኝ የንጉሥ ወገኛ ነኝ አምላክ ነኝ ብሎ ስለሚታበይ ይህንም ሕጋችን አልፈጸመም ነበር ባሉም ነበር። እንደ ዕብራውያን ልጆች ደግሞ እንደ ስርዓቱና እንደ ሕጉ የአይሁድን በዓል ለማክበር ወደ ቤተ እግዚአብሔር ወደ ኢየሩሳሌም ባይወጣ ኑሮ ይህንም ሕጋችንን ሽሮብናል። በዚህ ሁሉ የሕጋችን የኦሪት ሻሪ ነው ብለውም በከሰሱት ነበር። ስለዚህ ለኃጢአታቸው ምክንያት እሱን እስከ ሞት ድረስ ለሚያደርሱበት ክፉ ሐሳባቸው ሁሉ ምክንያት እንዳይኖራቸው ሁሉንም ነገር ፈጽሞታል፣ አድርጎታል። ይህን ስንናገር ስለ ግዝረቱ ስንመሰክር በተዋህደው ስጋው እንጂ በመለኮቱ ሁሉም ነገር ኢምንት ነው። ይሄ ሁሉ የማይመጥ ነው፣ የማይነገርለት ነው። ሁሌም ማሰብ ያለብን ማስተዋል ያለብን መለኮት ተጸነሰ ስንል፣ መለኮት ተወለደ ስንል፣ መለኮት ተገረዘ ስንል ለመለኮታዊ ባህሪው ኢምንት ነው፣ ትርጉም የለውም። እንዲህ ብለን መናገር በድፍረት የቻልነው ምን ስለሆነ ነው? መለኮት ተጸነሰ ስንል ቀዳማዊ ቃል መለኮታዊ ባህሪው ስጋን ገንዘቡ አደረገ። ስጋም ደግሞ መለኮታዊ ባህሪን የራሱ ገንዘብ አደረገ። መጽሐፍ እንደሚነግረን እንቲያው ለቃል ኮነ ለስጋ፣ የቃል መለኮታዊ ባህሪ ለስጋ ገንዘቡ ሆነ። የቃል መለኮታዊ ቃል የምንለው እግዚአብሔር ወልድን ነው። ከሰማይ ሰማያት ወረደ የምንለው እግዚአብሔር ወልድ ነው። በተለየ አካል ቃል የምንለው እሱ ነው። ቀዳማዊ ቃል የምንለው ቀዳማዊነቱ ያው ቅድመ ዓለም የነበረ ለማለት ነው። ስለዚህ ቃል በመጀመሪያ ነበረ ብሏል። ቃል ያልነበረበት ጊዜ ዘመን የለም።
ስለዚህ ከአባት ከባሕርይ አባቱ ከባሕርይ ሕይወቱ ከመንፈስ ቅዱስም ከእግዚአብሔር አብ አብሮ ነበር። በዕሪና እኩል ነበር። ፈጣሪ ነበር፣ ገዢ ነበር፣ ንጉሥ ነበር ማለት ነው። ስለዚህ ያ የቃል ባህሪ አካል የስጋ ባህሪ የስጋ አካል ሆነ። እንደገና ደግሞ ቃልም ወይም ደግሞ የቃል መለኮታዊ ባህሪም ደግሞ ማንን የስጋን ባህሪ የስጋን አካል ገንዘቡ አደረገ። ይሄ በመሆኑ ነው እንግዲህ እግዚአብሔር ወልድ ለአምላክነቱ የማይመጥነውን የማይስማማውን ነገር እኛን ለማዳን ራሱ ያደርገውን ዘንድ ስለወሰነ ተጸነሰ፣ ተወለደ፣ ተገዘረ ብለን የምንናገረው በስጋ ጠባይ ነው ወይም ደግሞ በስጋ መደብ እንጂ ለአምላክነቱ የሁሉ አይነገርም ነበረ። ሰው በመሆኑ ግን ተነገረ፣ እውነትም ፈጸመው፣ አደረገው። ክብርና ምስጋና ለእሱ ይሁን። ማወቅ የሚገባንን ነገር ነው። እንግዲህ ይሄ የልደቱ ዘመን ብዙ ነገር ያሳውቀናል። ወደ ጥምቀቱም እየደረስን ነው። እግዚአብሔር ቢፈቅድም ደግሞ ስለ ጽንሰቱም ኢየሱስ ስለሚለው ስሙ፣ አማኑኤል ስለሚለው ስሙ፣ የበኩር ልጇን እስክትወልደው ድረስ የሚለውንም ኃይለ ቃል በሚመለከት እነዚህን የሚመስሉ እጮኛዋ ዮሴፍ ስለሚለው እነዚህ በቤተ ክርስቲያን ሊቃውንትም ሆነ በቅዱሳት መጻሕፍት ሰፋ ያለ ሀተታና ትርጓሜ ምስጢር ያላቸው ኃይለ ቃሎች ስለሆኑ የሚያልቅ ጊዜ የለንም፣ የሚያልፍ ጊዜም የለብንም። ስለዚህ በቀጣይነት እነሱንም ልናይ እንችላለን እግዚአብሔር ቢፈቅድ። ዛሬ ግን ከበዓለ ግዝረቱ በረከት ለማግኘት ይችን አጭር መልእክት ወደ እናንተ እንዲደርስ ማድረጉ የእኛም የአገልግሎት ድርሻ ስለሆነ ሁላችሁም ይህንን የድምፅ ትምህርት እንድትከታተሉት በቀጣይነትም በጽሁፍም ሊደርሳችሁ ስለሚችል ለበዓለ ልደቱ ያደረሰን አምላክ ለበዓለ ግዝረቱ አድርሶን ዛሬ ጥር 6 ቀን እንድናከብር ስላበቃን በያላችሁበት ሁናችሁ ለእግዚአብሔር ክብር ስጡ። ይህን በዓል አስቡ። በዓሉ የሚታሰበው የእግዚአብሔር ክብር የሚታሰበው በጎ ስራ በመስራት እኛ ራሳችን በጎ ሰዎች በመሆን አው ራሳችን ለማዳን ማድረግ የሚገባንን ነገር ሁሉ በማድረግ ላይ በመትጋት ይሄ ነው። መቼም የእግዚአብሔር በዓላትን ስንገልጻቸው ሌላ ምንም ለሱ የምንተካለት የምንሞላለት ጎደሎ የምናስተካክልለት አንዳችም ነገር የለም። እኛን ለማዳን በምንሰራው ስራ ላይ ነው የእሱ በዓል የሚከበረው ወይም በዓሉን በትክክለኛ ልንገልጽ የምንችለው። ይህንን በዓል እንድናከብር እንግዲህ ከብዙ ነገር ጠብቆና ሰውሮ ለዛሬው ዕለት ያደረሰን ቅዱስ አምላክ እግዚአብሔር ስሙ ይመስገን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለእግዚአብሔር ክብር ምስጋና ይድረሰው። አሜን። ወስብሐት ለእግዚአብሔር።